ሀበሻ እኔ ለምን እንደሆነ አላውቅም። ምክንያታቸው ምን እንዳገኙብን አላውቅም። በቃ መጨረሻ ነው የሚጠሉሽ። ብዙም ራሱ አይናገሩሽም። ሀታ ምክንያት ራሱ ቢኖርሽ ወላሂ ኢቃማዬን ከትቼ ከወጣሁኝ ስልኬን ይዤ መወጣው። ባለፈው የኮሮና ክትባት ማለት ነው። የኮሮና ክትባት እንትን ኦንላይን ነው process የሞላችልኝ እና እሱን ልትሞላልኝ ኢቃሜን ከ cover ውስጥ አውጥቼ ሰጥቻታለሁ።
ለመዳምሽ?
እሱን ሰጥች፣ አዎ፣ ፎርሙን እንድትሞላ የኮሮና ክትባትና ሞልታልኛለች። እስካሁን ግን ያው መልስ አልሰጡም ማለት ያው እና ተከተቢ የሚለው ነገር መልስ አልሰጡኝም ማለት ነው። እና ሰሞኑ መልስ መመለሳቸው አይቀርም እና የዛኔ ፎርሙን ስትሞላ ኢቃማውን ከ cover ላይ አውጥቼ እስከነ ስልክ የሰጠኋት ማለት ነው። ለምንድን ነው ስልኬን የሰጠኋት? Application አለ ሳሐቲ የሚባል application፣ ያንን አውርደሽ ነው የኮሮና ክትባት online ፎርም የምትሞየው። እና ስልኬንና እንትን ኢቃማዬን እንደሰጠኋት ፎርሙን ሞልታ ስትጨርስ ኢቃማዬንም ስልኬንም ተቀብዬ ክፍል ወጥቼ ኢቃማዬን እዛ ቁጭ አድርጌልሽ ሰላቴን ምናምን ሰግጄ process ኤን ጨርሼ ወረድኩኝ። እዛው እንዳስቀመጥኩት ኢቃማ ረስቼዋለሁ። መልሼ cover ውስጥ አልመለስኩትም። ገባሽ? እዛው እንደተቀመጠ ነው። እና እዛ ቀን ድመቶች እንትን አለ፣ ምንድን ነው ምግብ አለ። ያንን ምግብ አልቀባቸው። እኔ አንዳንዴ ልቤ ደንዳና ነው ማለት ያው ኢቃማም ስላለኝ በእነሱም ስለሆንኩኝ ማለት free ስትሆኝ ለምሳሌ ስፖንሰርሽ ሌላ ቦታ ሆኖ አንቺ ደግሞ ሌላ ቦታ መሰለህ ከሆነ ትንሽ ከበድ ሊል ይችላል ብትያዥ ማለት ነው። ግን ያው እኔ እነሱም ጋር ስለሆንኩኝ ምንም ችግር የለውም በሚል ነው ለድመቶች ምግብ ልገዛ ሄድኩት። እና ያው የተፈጠረው ተፈጠረ እና ያንን ነው ደግሞ ማለት ነው። ስልኬ ላይ እንትን አለ፣ ተወከልና አለ። ተወከልና ማለት እንደ ኢቃማሽ ነው። ምክንያቱም ኢቃማሽ ላይ ያለውን እንትን ነው እዛ ላይ የሚሞላው። ከዛ በኋላ ኢቃማ ሲለኝ ኢቃማ ከስልኬ ውስጥ ከ cover ኤ ውስጥ ላወጣ ስል cover ኤ ሳይ ኢቃማ የለም። ማለት ረስቼዋለሁ ቤት አልኩት እና ሀላስ انزلي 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 አለ። እነሱ አስለን የሚፈልጉት ሀበሻ ነው። ኢቃማ ኖረሽም አልኖረሽም እንደ ምክንያት ነው የሚጠይቁሽ ኢቃማ ራሱ። ከዛ ምክንያት በሚፈልገው ያንን አገኘው ማለት ነው። ከቆየ በኋላ ለካ ትዝ ሲለኝ ተወከልና ስልኬ ላይ አለ። ገባሽ? በብቻዬ ደግሞ አይደለም የሄድኩት፣ ከሹፌር ጋር ነው የሄድነው አንድ ላይ ከኛ ቤት ከሱዳኒው ጋር ማለት ነው። እሱም ዝም ብሎ ጠየቀው፣ ኢቃማና የመንጃ ፈቃድ አሳየው፣ ለቀቀው። ምንም እንትን አላለም። ሲጀመርም just ጠየቀው እንጂ ምንም እንትን ያደረገበት ነገር የለም። እኔ ግን የለኝም፣ ኧረ ቤት ራሳቸው መጥቻለሁ ስሉ ሀላስ انزلي ነው ያለኝ አለ። ጥሩ ማለት ነው። ምንም ማንገራገር ምናምን የለም። انزلي انزلي አለ። መኪና ውስጥ ጨመረኝ። ለካ ትዝ ሲለኝ ተወክልና ስልኬ ላይ አለ። መኪና ውስጥ ደግሞ አንድ ሌላ ተቀምጦልሻል። ገባሽ? እንዳታወሪ እንደዚህ አንዳንድ ነገሮችን እንዳትለዋወጪ፣ ስታወሪ እንዳታወሪ ዝም በሉ ምናምን ይልሻል። እና እሱ ለካ ነበረ። خلاص እኔ እኮ ማለሽ ራስቸው ነው እንጂ ተወከልና ስልኬ ላይ አለ አልኩት። خلاص جيبي جوالك አለኝ። ገባሽ? ያንን እንዳሳየውት ሊቀበሉ አልቻሉ። ምክንያቱም እነሱ እንትን የሚሉት ምክንያት ነው የሚፈልጉት።
በቃ ሀበሻ ብቻ በመሆንሽ ነው ወደ እስር ቤት የሚወስዱት እነሱ ሲጀመር። ሀበሻ ብቻ በመሆንሽ ነው ወደ እስር ቤት ይዘው የሚሄዱት።
ላይ ገባሽ?
ወደ እስር ቤት ይዘዋችሁ የሚሄዱት ኢትዮጵያውያን ብቻ ሀበሾች መሆናችሁ ሲያውቁ ነው።
ሌላም ሰዎች እኮ ነበሩ። ሌላም ሲጀመር ወላሂ ነው የምልሽ ሚዲያ ላይ የሚወራው እውነት ነው። Just ሀበሻ ስለሆንሽ ብቻ ነው የሚጠሉሽ። ሀበሻ እኔ ለምን እንደሆነ አላውቅም። ምክንያታቸው ምን እንዳገኙብን አላውቅም። በቃ መጨረሻ ነው የሚጠሉሽ። ብዙም ራሱ አይናገሩሽም። ያስገብተውሽ ምክንያትሽን እዛ ከሄድሽ በኋላ እንዲጠይቁሽ እንጂ እነሱ መንገድ ላይ ቆመሻል ያ መኪና ውስጥ እንዲያወሩሽም አይፈልጉም። ሀበሻ በመሆንሽ ብቻ ነው የሚይዙሽ። ወላሂ እኔ ማለት እኔ ምን እንዳደረግናቸው አሊያም ምን እንደበደልናቸው ምን እንደተፈጠረ በእነሱ ማለት እኔ አላውቅም። ግን አሁን ለኛ ያላቸው አመለካከት ወላሂ በጣም ያስጠላና እየተቀየረ ነው። እንደ በፊቱ አይደለም። አላሁ ያለም።
በጣም የሚገርመው ካሙቲ እግዚአብሔር። እሺ።
በጣም ነው የሚደብረው። እኔ ደግሞ የሚገርምሽ ነገር community ላይ ሳንቲም ወላሂ ጊዜ ማለት ነው አሁን ካርዴ ላይ ራሱ ስልኬ ላይ ራሱ ካርድ የለውም እና እኔ ካርድ አልሞላም ለኢንተርኔት። ኢትዮጵያ ካርድ የምሞላው ለ mother ለማናገር ነው። እና እዛ ቀን ደግሞ 1 ሪያል ነው 2 ሪያል ነበረው። Community ላይ ጽፌ ወጣኝ፣ ካርድም አልነበረውም።
ሰዎችሽ ጋር አልደወልሽም? Record አላረግሽላቸውም ለመዳምሽ? ሰዎችሽ ጋር ሰዎችሽን አላወራሻቸውም በዛ ሰዓት?
እንዲህ መጨረሻ ላይ ነው እንጂ ከእነሱ ጋር እኔ እሱ እኔ ራሱ አይደለሁም ሹፌሩ ነው።
የነገራቸው።
ይዟታል ምናምን ላይ ሹፌሩ ማለት ነው። ለምን እሱም ከኔ ጋር መኖሩ እሱን የጠቀመኝ እና እኔም ሳልነግራቸው እሱ ራሱ ምን ነው የቀራቸው ማለት ነው። ሲደውሉም ደግሞ ስልኬ እነሱ ጋር ነው፣ ገባሽ? ለረጅም ሰዓት እነሱ ጋር ነው ተቀምጫለሁ። እና ሰውም ቢደውል አንደኛ vibrate አያደርግም፣ silent ነው ያለው። ቢደውሉም አይነት
አንቺ እኔ በጭራሽ ትያዣለሽ ብዬ እኔ መብራንን ነው የምልሽ ካሙቲ፣ አንቺ ትያዣለሽ ብዬ እኔ በጭራሽ አስቤም አልሜውም አላውቅም። ምክንያቱም ካሙቲ አንቺ ብዙዎቹን ስትመክሪ ነበር፣ ብዙዎቹ እንዲጠነቀቁ ስትነግሪያቸው ነበረ። እና በቃ ብዙ ሰውም አሁን አላመነም፣ ገባሽ? ብዙ ሰው አሁን prank እያደረግን እየዋሸን፣ እኔ ካሙቲ ክርስቶስን እኔ እንጃ እንዴት እንደምነግርሽ አላውቅም።
እነግራቸዋለሁ።
ከብዙ ሰዎች ጋር ተጣላሁኝ በቃ።
ስለ እንትን ስላል ወላሂ ኢንተርኔት አስጠልቶኝ አሁን አሁን ገና ኩሽና ስወርድ አይገርምሽም?
እና እንዴት
አሁን ገና ወላሂ class የነበሩ ተጠቅላይ የተኝቼ በቃ ሁሉ ነገር ደብሮኝ ወላሂ ምግብ አልበላ፣ ቁርስ የለ፣ ምግብ የለ፣ ውሃ የለ፣ ሁሉ ነገር አስጠልቶኝ ወላሂ class ተጠቅልዬ ነበር የተኛት። እሽ ቢኪ ሀላስ ራ اللي راح راح ትለኛለች ሴትዮ። ተከንቷል። ወላሂ ሁሉም ነገር አስጠልቶኛል። በቃ ባየሁት በደረሰው ማለት አንዳንዴ ካላሰብሽው ነገር ደግሞ ድንገት ሲከሰት ያመነ ይመን ያላመነ የራሱ ጉዳይ ከርበት።
ያ ነው። እኔም እኮ ያ ነው በቃ አንዳንዴ ማለት የራሴ የምትያቸው ባጠገብሽ ያሉ ጓደኞችሽ ሊያምኑሽ ካልቻሉ እመቤቴን በጣም ነው የሚከብደው። ታውቂያለሽ፣ እኔ እንጃ እኔ ታውቂያለሽ እምቤ ነው የሚቀድመኝ ምንም ነገር አይደለም። እና እሺ አሁን አንቺ እንዴት ወጣሽ? እሺ አሁን አንቺ እንዴት ወጣሽ?
እና ሰውዬው አስወጣኝ። ሰውዬ መጣ።
Okay፣ ትላንትና ማታ
መጣ እዛ ድረስ ወላሂ።
ያለሽበት እስር ቤት ድረስ መጣልሽ እሱ።
ግን በቃ እንዳልኩሽ ወላሂ ኢንተርኔት የለም፣ ምን የለም፣ ምን የለም። በቃ እንዳልኩሽ ሁሉም ነገር ስላስጠላኝ እዚህም ከመጣሁኝ በኋላ አይደለም ኢንተርኔት ከፍቼ ላውራ ይቅርና እርቦኝ መብላት እየፈለጉ ግን ውስጤ ተዘግቷል። ወላሂ ክላሴ ተጠቅልዬ ነው የተኛሁት። ቤት ራሱ አልነበረኝም። አሁን ነው ገና ያወረድኩት ሁሉም ነገር።
እንዴት ስልክሽ application ኖችሽ ጠፍተው ነው? እነሱ አጥፍተዋቸው ነው? እነሱ application ኖች ለምሳሌ ዋትሳፕሽ እንደሌለ ነግረሽኛል።
የዛኔ ምን አሉ መሰለሽ፣ ልክ መኪናው ሲያስገቡ ማለት ነው ስልክ እንትን ይላሉ፣ ይጠልፋሉ። ሁለት ደግሞ ስልክሽ ላይ ያሉ contact ኦችን እየደወሉ ሰዎች ይያዛሉ። ስለዚህ ከቻልሽ ቶሎ ብለሽ ስልክሽ ላይ ያሉትን ነገሮች አጥፊ ያለችኝ አንዷ ማለት ነው።
Okay፣ ከተያዛችሁ አብራችሁ መሀል ላይ ነበረችው ማለት ነው።
ወላሂ በዛ ላይ ደግሞ ስልክ ተጠልፎልሻል። ከማታ እዚህ መጥቼ check ሳደርግ ምንድን ነው ያለችኝ? 1*12 ነው ምናምን ነገር ነግራኝ ነበር። ሳይ ወላሂ እንደውም screenshot ሁሉ አድርጊያችኋለሁ። የሆነ ቁጥር ስልኬ ላይ ተጠልፏል። ገባሽ? እና forward የሚደረጉ የማወራቸው voice ኦች፣ SMS text ኦች፣ እንደዚሁም ደግሞ የሚላክልሽ የኢሜል ሜሴጆች ሁሉ ተጠልፏል ነው የሚለው።
የሚጠልፉት ፖሊሶቹ ናቸው።
እንደዛ ስትለኝ ስልኬ ላይ የነበሩ application ኖች
የሚጠልፉት ስልኮቻችሁን የሚጠልፏቸው እናንተን ሲይዟችሁ ፖሊሶቹ ናቸው የእናንተን ስልክ የሚጠልፉት።
አላቅም። እሷ ያለች ምንድን ነው ስልካችን ይጠለፋል እና ቤት ስትሄጂ ወይም ደግሞ ከዚህ ስትወጪ በዚህ በዚህ ቁጥር check አድርጊ ብላ ኮከብ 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 star ምንድን ነው ኮከብ ከዛ መሰላል 02002 እንደዛ አድርገሽ check አድርጊ፣ ከዛ መሰላል ዝጊና ደውዪ፣ ስልክሽ ከተጠለፈ በዚህ ያሳይሻል አለችኝ። ማለትም ወላሂ check ሳደርግ ለካ ስልክ ተጠልፏል። አራት ተመሳሳይ ቁጥሮች መጣልኝ። እንደውም screenshot ሁላ አድርጌዋለሁ። እሷ የዛኔ ልክ ይዘው መኪናው ሲያስገቡን ስልክሽ ላይ ያሉ application ኖችን አጥፊ፣ ስልክ ከተቀማሽ ስልክሽ ላይ ያሉትን contact ኦች እየወሰዱ እየደወሉ ሰዎች ይይዛሉ በስልክ contact አለችኝ። እንደዛ ስትለኝ እውነትም እንዳልኩሽ ደግሞ توكلنا አለኝ ብዬ ስሰጠው ከዛ በኋላ አልመለሰልኝም ስልኬ ማለት ነው።
Okay፣ አንቺ ስልክሽ ላይ توكلنا ለማሳየት ስታወጪ ነው ስልክሽን የወሰደብሽ ሰውየው፣ ፖሊሱ ማለት ነው። አንቺ توكلنا ውን ለማሳየት ኢቃማሽ ለማሳየት ብለሽ ነው ስልክሽን የሰጠሽው፣ በዛው ስልክሽን ወሰደው ማለት ነው እሱ።
አዎ معليش ረስቼዋለሁ። እኔ እኮ توكلنا አለኝ ኢቃማ ቤት ብረሰም توكلنا አለኝ።
توكلنا ማለት ይሄ አብሽር እንደሚባለው ማለት ነው። አብሽር እንደሚባለው application ማለት ነው አይደል? አብሽር እንደሚባለው application ማለት ነው። ሙሉ ኢቃማሽ እዛ ጋር አለ። Password ብቻ ነው የምታስገቢው።
ይሄ አብሽሩ እኔ ብዙም process ኡን አላውቀውም። ምክንያቱም አብሽሩ እንዴት መስለሽ ባለፈው የኮሮና ክትባት ስሞላ አብሽሩ በሰውዬ ስልክ አውርዶት ኮዱ በእኔ ስልክ ቁጥር ሰጠውን ይህን ቁጥር ሰጠውና ኮዱ በእኔ ስልክ ነው የሚላከው። ግን application ኑ ያለው ሰውየው ጋር ነው እሱ የአብሽር። ከዛ በኋላ ሰሀቲ የሚባለውን application ታውርጅና የኮሮና ክትባትን form online ትሞያለሽ። ሰሀቲ ማለት ነው። توكلنا ደግሞ የኢቃማ ቁጥርሽን፣ ስምሽን፣ የተወለድሽበትን ዓመተ ምህረት የመሳሰሉ ነገራት በቃ እንደ ኢቃማም ያገለግላል። ምክንያቱም ኢቃማሽ ላይ ያለውን ነገር ነው በዛ ገባሽ?
አይዋ።
ለምሳሌ forged ኢቃማ ከሆነ አይቀበልሽም እንትና توكلنا ማለት ነው።
አይዋ።
እና ያንንም እንደ እንትን አዎ እንደ እንትን እንደ ኢቃማ ያገለግላል። ግን ያው ብዙም ጊዜ ስለማትጠየቂ እኔ ትዝም አላለኝም ሲጀመር ሀብሎ መኪና ውስጥ ሲያስወርድ።
አስላን ሲጀመር እኮ አንቺን ሲይዝሽ ወደ መኪናው ከማስገባቱ በፊትም እኮ ብታሳየው ኢትዮጵያዊ ብቻ ስለሆንሽ ይዞሽ ነው የሚሄደው። ሲጀመር እኮ አንቺ የተወክልና ራሱ መጀመሪያ ላሳየው ራሱ ብትይ እኮ አይሰማሽም አይደል?
ምክንያት ነው የሚፈልጉት ሲጀመር፣ ምክንያት እንደ ምክንያት just ይጠይቅሻል እንጂ ምክንያት ነው የሚፈልጉት አንቺን ይዞ እዛ እንዲሁም እዛ ከሄድሽ በኋላ ነው ማጣራት የሚፈልጉት። እንደ ምክንያት ነው የሚጠይቁሽ። ወላሂ ለምን እዛ ውስጥ ራሱ ያሉ አንዷ ልጅ አሁን ስትነግረኝ ምንድን ነው ኢቃማ ኑሯቸው ከሳምንት በላይ የተቀመጡ ሰዎች አሉ። ትክክለኛ ህጋዊ ሆኖ ማለት ነው።
እኔ ካሙቲ አመንሽም አላመንሽም እኔ ልክ ሳሚ እንደተለቀቀው ልክ በቃ እስከ 8 ሰዓት ድረስ ጠበቅኩሽ ሌሊት እግዚአብሔርን። ከዛ የለሽም በቃ ጠዋት ትለቀቃለች እንደ ሳሚ። መስሩሬም ደግሞ እንደዚህ ኢቃማ ያለው ሰው እኮ check ተደርጎ ይወጣል፣ አትጨነቂ፣ አይዞሽ። ሲጀመር ኢቃማ በእጇ ባትይዘውም አሻራ ይታይና ትወጣለች ምናምን ሲለኝ ተረጋጋውና ተኛው። ጠዋት ስነሳ የለሽም፣ ዋልኩኝ የለሽም፣ አመሸው የለሽም። በቃ እናቴ ደግሞ ጨነቀኝ። ቤት መዘርጋ ልደውል እንዳልኩሽ ነው። በቃ እኔ ከደወልኩኝ
ከትናንት ወዲያ እኮ ነው።
አዎ እኮ ትላንትና ሙሉ ቀን እኔ አሁን ትላንትና ሙሉ ቀን ጠበቅኩሽ።
ነው ያደርኩት ማለት ነው። እዛው አመሸሁኝ፣ ጠዋቱ ነጋ። በኢትዮጵያ 1 ሰዓት አካባቢ ወይም 2 ሰዓት እንደዛ አካባቢ ነው የመጣው ትላንትና። እና እዛ አንድ ቀን ብቻ ነው እዛ ያደርኩት። ገባሽ?
አዎ እኮ እኔ እኮ ትላንትና ሙሉ ቀን ጠበቅኩሽ።
ነበረ ከመግሪብ በኋላ ነው
ማታ የተለቀቅሽው። ማታ ከመግሪብ በኋላ ነው የተለቀቅሽው።
No፣ የተያዝኩት ነው እንጂ ቲጂ።
No፣ የተያዝሽውማ አውቃለሁ። ኧረ ትላንትና ማታ ነው ቤት የገባሽው አንቺ።
እኮ ነው አይመኒታ ጋር እኮ ነበርኩኝ።
የተያዝሽውማ አውቃለሁ
የሆነ ሰዓት አይመኒታ live ገብቶ እኮ አይመኒታ ጋር ነበርኩኝ።
አውቃለሁ። የተያዝሽበትን ሰዓት እኮ community ላይ post እኔ community ላይ እንዳደረግሽ community ላይ ልክ 1 ሰዓት እንዳደረግሽው ነው ያየሁት። ልክ አንቺ community post ባደረግሽው በአንድ ሰዓት ውስጥ
ሰዓት ላይ በሳውዲ 7 ሰዓት አካባቢ።
አይዋ እኮ በዛ ሰዓት አየሁት። ግን አሁን እኔ
እንደዛ መሰለኝ።
የተለቀቅሽው ግን ማታ ላይ ነው። ትላንትና ማታ ነው።
ለምን ትላንትና ቀን ላይ
ቀን ላይ ነው የተለቀቅሽው።
የተያዝኩማ ትላንትና እኮ ነው ቲጂ። አንድ ቀን እኮ ሞላኝ
እኮ የኔ ውዶች። የተያዝሽው እኮ ከትላንትና ወዲያ ነው፣ ሌሊት ላይ ማታ ላይ ማለት ሰዓት 7 ላይ ግን የተለቀቅሽው ማታ ላይ። አሁን አንቺ
ከትላንትና ወዲያ ነው
የተያዝሽው ከትላንት ወዲያ ነው። የኔ እንትን ብሎብሻል። የተያዝሽው ከትላንትና ወዲያ ነው። የተለቀቅሽው ግን ትላንትና ነው።
እዛው አደርኩኝ፣ እዛው አደርኩኝ። ነጋ ማለት ትላንትና ማለት ነው።
አይዋ።
ገባሽ?
እግዚአብሔር የተመሰገነ ይሁን። መውጣትሽ ትልቅ ነገር ነው። እዛ ውስጥ ብዙ ስቃይ አለ። ያለ مكيف مكيف አለ እስር ቤት ውስጥ።
እንዴ ሲጂ እሱ ብቻ ምሽ ይገርምሻል። ሴቶች period ኣቸው መጥቶ ልብሳቸው እንደሚነካ ምንም የማይሰጧቸው ድንገት የተያዙ ሴቶች ወላሂ በጣም በሚያሳዝኑሽ ሁኔታ አንዱ በወገቧ አዝላ፣ አንዱ ደግሞ እንደዚህ በእጇ እንደዚህ አቅፋ የተያዙ ልጆች አሉ፣ እህቶች።
እንዴ ካምቴ ይገርምሻል። እንዴ እናት ወልዳ እኮ ለ2 ሰዓት ጠብቋት እስከነ ደሟ ህፃኑና አንተን የወለደችዋን እናት እስከነ ደሟ እስር ቤት ይዞ እንደሄደ አንዲት እናት አንዲት ትላንትና ስትነግረኝ ማርያምን።
ወላሂ ሂጄ አንዳንድ አሁን ሳስበው እዛ ሂጄ ማየቴ የሆነ ውስጥሽ የሚፈጥርብሽ ነገር የሚሰማሽ ነገር አለ። ሁለት ደግሞ አበሻዎቹ ስለሆኑ ደግሞ የሀገርሽ ዜጋ ሲሆኑ ደግሞ የሆነ ውስጥሽን ይነካል። እንዴት ወገኖቼ እንደዛ ይሆናሉ ትያለሽ። ከዛም አልፎ ደግሞ ብቻ እኔ እዛ ቦታ ላይ ሄደሽ ማየትሽ በራሱ እኔ አሪፍ ነው ብዬ ነው የማስበው። ምክንያቱም በወሬ ሳይሆን የምትሰሚው በተግባር ነው የምታዪው። እኔ ተስፋ ነበረኝ ገባሽ? እኔ ይወጣሉ የሚል ተስፋም ስላለኝ የሆነ እንትን ትያለሽ፣ እንኳንም ገባኝ ትያለሽ። ተስፋ የሚቆርጡት ገብተው እንደማይወጡ የሚያውቁ ልጆች ናቸው። ገባሽ? ምንም ተስፋ የሌላቸው ማለት ነው። ምክንያቱም መቼ ይሸኙ መቼ ሀገር ይግቡ ምንም የሚያውቁት ታሪክ የለም። እንደዛ ስትሆኚ ደግሞ ተስፋ ትቆርጫለሽ። እወጣለሁ ብለሽ ደግሞ ውስጥሽን ስታሳምኚው ደስ ይልሻል። ምክንያቱም ትወጫለሽ ከዛ ቦታ ላይ።
እውነት ነው።
ህጋዊ ከሆኑ ቢቆዩም ይወጣሉ። ኢቃማ ያላቸው ሳምንት የተቀመጡ፣ 5 ቀን፣ 15 ቀን የተቀመጡ አሉ። በተለይ በተለይ ደግሞ ከፊሎቻቸው ሌላ ቦታ እየሰሩ እነሱ ሌላ ቦታ የሚሰሩ ማለት አንድ ላይ የማይሰሩ ከአሰሪዎቻቸው ማለት ነው።
እንደነዚህ አይነት ሰዎች ይቆያሉ። ሁለት ደግሞ ሀታ ከፊሎቻቸው ጋር የሚሰሩ ራሱ የቆዩ ልጆች ያውቃሉ እዛ ውስጥ። እና እኔ ከባድ ነው ወላሂ፣ ሁሉም ነገር ይከብዳል።
በጣም ከባድ ነው። ካሙቴ የኔ ቆንጆ እንኳን ተፈታሽልኝ።
አላኩልህልን እኔ ሰው ነው ያስወጣኝ። ከፊሌ መጣ፣ እሱን ነገራቸው ሾፌሩ።
እኔ በጣም የተጨነቅኩት በቃ የወጣሽው በቃ ሾፌሩ ራሱ አላሰብኩትም እና በቃ አንቺ ተይዘሽ ኢቃማሽ የለም። እኔ ጭራሽ አልመጣልኝም ሹፌሩ እና ሰዎችሽ በምን ያውቃሉ? መዳምሽን በምን ላግኛት? ሰውየውን በምን ላግኘው? ካሙቲ ክርስቶስን ይሄ ነበር ጭንቀቴ። በቃ እንዴት ልንገራቸው? እነሱ በምን ሊያውቁ ይችላሉ? ግን አሁን እኔ ሹፌሩ ጭራሽ ረስቼዋለሁ። ታውቂያለሽ፣ እግዚአብሔርን እኔ ሾፌሩን ጭራሽ ረስቼዋለሁ እንጂ እኮ ኢቃማ ያለው ሰው እንደሚወጣ አውቃለሁ።
ከሾፌሩ ጋር ነው እንጂ ብቻዬን ወጥቼ አላውቅም። ከሾፌር ጋር ነኝ ምን ጊዜም በወጣ ማለት ነው። አዎ እኔ የምሾር ምናምን አልጠቀምም። እንዳየሹ ኢጃዛም ብዙ አልወጣም። ስራ ቦታዬ ነኝ ሁሉም ነገር። እና ደግሞ በተለይ ደግሞ እንደምትወጪም ሲያውቁብሽ ደግሞ ወላሂ እዛ ውስጥ ያለው መረጃ እንዲወጣባቸው የማይፈልጉ ገባሽ? እንደምትወጪ በተለይ የሚያውቁ ከሆነ ለምን መረጃ ይዛ ትወጣለች፣ እዛ ውስጥ ያለውን ነገር ይዛ ትወጣለች ብሎ ስለሚያስቡ በጣም ነው እንትን የሚሉሽ።
አንቺ ምንም አይነት ነገር አልቀረጽሽም እዛ ውስጥ?
ወላሂ ምንም አልቀረጽኩም። ትጂ እንዳልኩሽ ተወከልና ላሳየው ስልኬን እንትን አልኩት፣ በዛውም ደግሞ ሰጠው።
ሰጠሽው? ስትወጪ ነው የሰጠሽ?
ማለት ነው። አሉ እዛ ውስጥ ማለት ነው። እዛ ውስጥ ስልክ በድብቅ ይጠቀማሉ። ገባሽ? አንድ ላይ ስልክ ይዛለች አንዷ ማለት ነው። እንዲህ በድብቅ አያዩሽም እኮ፣ ሳያዩሽ ነው ስልክ የምትጠቀሚው። እና ቁጥሬን ሰጥቻታለሁ። በዚህ ቪዲዮ ላኪልኝ በዋትሳፕ እና በቴሌግራም ብያታለሁ። ሁለት ደግሞ በእሷ ስልክ ራሱ አብረን እንደዚህ ትንሽ አንድ 3 ደቂቃ ምናምን እያወራን ቪዲዮ ቀርጸናል፣ በእሷ ማለት ነው። ገባሽ? እና ልክልሻለሁ ብላኛለች። መቼ እንደምትልከው አላውቅም። ከላከችልኝ ደስ ይለኛል። ምክንያቱም አንዱ የኔ ማስታወሻ ነው እዛ ውስጥ ማለት ነው።
እውነት እውነት ነው የኔ ቆንጆ። እግዚአብሔር አምላክ ለአንቺ የደረሰም ለእነሱ ድረስላቸው። ሁላችንም ድምፅ ልንሆናቸው ይገባል። እዛ ውስጥ ቢያንስ ገብተሽ ወጥተሻል፣ ያለውን ችግር አይተሻል እና በደንብ ትጮያለሽ ብዬ አስባለሁኝ። ካሙትዬ ክርስቶስን በደንብ ያለውን ነገር በደንብ መናገር ትችያለሽ።
የቆረጠ ነው።
በአይንሽ ያየሽው ነው እና ዝም ብለን አሁን ለምሳሌ ሳናይ እንኳን ዝም በቪዲዮ እና በፎቶ አይተን እንኳን እናወራለን፣ ብዙ እናለቅሳለን። አንቺ ደግሞ ቦታው ላይ ስለተገኘሽ በደንብ መናገር በደንብ መጮህ ትችያለሽ። ስለዚህ ራስሽን አረጋጊ፣ ለበጎ ነው። እግዚአብሔር ይመስገን ገብተሽ
ስረጋጋ ምናምን ቪዲዮ ሰራላችሁ።
ወጥተሻል፣ ገባሽ? እዛ ውስጥ አይደለሽም። አሁንም ቢሆን
በቃ class የነበርኩኝ አሁን መጥቼ እሱን እንትን ያልኩላት ነው። እያሰብኩ ነው።
አሁንም ቢሆን ራስሽን አረጋጊና ራስሽን አረጋጊ፣ ምግብ ብዪ። ከዛ በኋላ ደግሞ በቃ ይሄ ነገር አልፏል፣ ገባሽ? አሁንም ራስሽን ማስጨነቅ አይጠበቅብሽም። ለወገኖችሽ መጮህ አለብሽ። በቃ ካሙቴ ቆንጆ ቪዲዮ እያደረግኩ ነበር። ከተወሰነ ደቂቃ በኋላ ከቻልሽ ዋትሳፕ አውርጂና group ላይ record አድርጊላቸው። ከቻልሽ group ላይ record አድርጊላቸው ዋትሳፕ ላይ። እሺ ማ በጣም ስለተጨነቁ እኔ ነግሬያቸዋለሁ።
እነግራችኋለሁ ኢንሻአላህ ቲጂ።
በቃ የኔ ውድ።
እነግራችኋለሁ። ታይ እሺ በቃ ቲጂ ኢንሻአላህ።
እሺ የኔ ቆንጆ መልካም ጊዜ።
Community ላይ በርግጥ ጽፌላችኋለሁ።
ጽፈሻል? እሺ አላየሁም።
Community ላይ አዎ አልሐምዱሊላህ ወጥቻለሁ ብያችኋለሁ።
በቃ እሺ የኔ
ኢንሻአላህ ያለው ነገር ደግሞ በቪዲዮ አስረዳችኋለሁ ከተመቻቸልኝ።
ያላ እሺ የኔ ቆንጆ።
ኢንሻአላህ። እሺ።
ቻው።
እሺ ቲጂ።